ፓስፖርት ያለን ብንጠፋ ችግር አለ ወይ? እንዲሁም ደግሞ ኢቃማው በእጄ ነው ይዤ ብጠፋ ችግር አለ ወይ የሚል ጥያቄ ይጠይቃችኋል። መጀመሪያ ፓስፖርቱንም ይዛችሁ ጠፋችሁ፣ ኢቃማውንም ይዛችሁ ጠፋችሁትም አስቀመጣችሁትም ጠፋችሁ ጠፋችሁ ነው። አልሸሻችሁም፣ እጥፍ አላችሁ ነው የሚሆነው ማለት ነው። ምናልባት ፓስፖርት ለማውጣት የምታወጡት ወጪ ከዛ ልትድኑ ትችላላችሁ። ነገር ግን ኢቃማውንም አስቀመጥሽውም ይዘሽውም ወጣሽ ከጠፋሽ ኢቃማውን ያወጡልሽ እነሱ ስለሆነ፣ ኢቃማው የ2 ዓመት ኮንትራት ስለሆነ፣ 2 ዓመት ኮንትራትን ሳትጨርሺ ብትጠፊ እነዚህ ኢቃማውን ያወጡልሽ ሰዎች አሰሪዎችሽ ምንም የማድረግ መብት አላቸው። ሲፈልጉ block፣ ሲፈልጉ ጠፍታለች ብሎ ማስያዝ፣ ምንም ነገር የማድረግ መብት አላቸው። ምክንያቱም የጠፋሽው በህገ ወጥ ስለሆነ፣ ያለ እነሱ ፍቃድና ያለ እነሱ ስምምነት ስለሆነ። የኔ እህት፣ 6 ወር ከሞላሽ በኋላ ስራው ካልተመቸሽም ይሆን ካልተግባባሽ የመ cancel cancellation የመጠየቅ መብት ተሰጥቶሻል። ይህንን የመጠየቅና ይህንን የማወቅ ደግሞ ያንቺ ኃላፊነት ነው። እኔ መጥፋት ወይም ደግሞ ህገወጥ መሆኑ ጣጣው ብዙ ነው ብዬ ጥቂት ጥቂት ነገሮችን ስነግርሽ የምታጉረመርሚ ከሆነ እሱ እንዳሻሽ። እኔ በጥቂት እህቶቻችን ላይ ያየሁት፣ በመጥፋታቸው ምክንያት ያየሁት መከራ ስቃይ በእነሱ እንዲበቃ ዳግም አንቺ ጋር እንዳይመጣ ነው ይሄንን የምነግርሽ እንጂ እኔ የማይነካ አርዕስት ነው የነካሁት። ይህንን አርዕስት ይህንን አትጥፊ ብዬ ስናገር ከወዳጅ ይልቅ ጥላት እያፈራው ነው። ምክንያቱም በዚህ ስራ ላይ ተሰማርተው ያሉ ወንድሞችና እህቶች አሉ። ነገር ግን እነሱ ትኩረት የሚያደርጉት ጥቅማቸው ላይ እንጂ ለአንቺ የሚጎዳሽና የሚጠቅምሽን ነገር አይነግሩሽም። ሌላ ደግሞ ያኔ በመጥፋትሽ ምክንያት ይደርሱብሻል ብዬ ከነገርኩሽ ጥቂት ነገሮች አሁንም ደግሞ ልጨምርልሽ። በተለይ ሻርጃ ውስጥ አሁን ላይ ቤት ማንም ሰው ለሀበሻ አያከራይም። ምክንያቱም ምንድን ነው? እንደነዛ እህቶች ጠፍቶ ይመጣሉ፣ ኢጃዛ ቤት ይታጎራሉ፣ ስራ አያገኙም፣ አይገቡም። ያኔ ከማንም ጋር ይንዘላዘላሉ፣ ልጅን የሚያህል ነገር በየስርቻው ይጥላሉ። የእነሱን ልጅ ማን ያሳድግ? በእንደነዚህ መሰል ምክንያቶች ለሀበሻ ሰው ቤት ማከራየት ራሱ አቁሟል። ባልና ሚስት የግዴታ መሆን አለባቸው። ይሄ የሆነው በምንድን ነው? ህገወጥ በዝቶ ስራ አጥተው በየኢጃዛ ቤቱ ስለተወገሩና ከዛ ደግሞ እንደነገርኳችሁ ሌላ አልባሌ ነገሮች ውስጥ በማድረግ ምክንያት ነው። ስለዚህ እኔ እነዚህ ነገሮችን ተጠንቀቂ ብዬ ስነግርሽ ምናልባት ከቤት መውጣት ከፈለግሽ፣ ከምትሰሪበት ቤት መውጣት ከፈለግሽ በህጋዊ መንገድ አድርገው ብዬ ስናገር እኔ ትርፌ ምን መሰለሽ? ስትደሰቺ እደሰታለሁ፣ ስታዝኚ አዝናለሁ። ይህ ነው ትርፌ። ከዚህ ውጭ ግን እኔ የተናገርኩትን ነገር መቀበል አለመቀበል ያንቺ ድርሻ ነው። አንቺ ማለት ልክ እንደ ህፃን ልጅ ነሽ። ህፃን ልጅ እሳት ያቃጥልሃል ሲባል፣ እፉ ነው ሲባል አይገባውም። ነክቶት ሲያቃጥለው ነው ዳግም የማይነካው። እስኪያቃጥለኝ ይጠብቃለሁ ካልሽ መብትሽ ነው። የሀገራችን ሰው ምን ይላል? ምከረው ምከረው እምቢ ካለ መከራ ይምከረው። ስለዚህ መከራሽ እኔ አልዘረዘርኩትም፣ ገና እጅግ በጣም ብዙ መከራዎች ነው ያሉትና እባክሽን ጥንቃቄ አድርጊ። አሁንም እደግምልሻለሁ። ስለዚህ ይህንን ሀሳብ በማንሳቴ ምክንያት እኔ ኢማራት ሆንኩ እንጂ ኢትዮጵያ ውስጥ ብሆን ደሜን ደመከልብ ያደረጉት ነበር። እንደዚህ አይነት መሰል መረጃዎች እንዲደርሷችሁ follow፣ like፣ share፣ repost ማድረጋችሁን እንዳትረሱ። አመሰግናለሁ።